በጉጂና በጌዲዮ ብሔረሰቦች መካከል ተፈጥሮ በነበረው ግጭት የተፈናቀሉ ሰዎች ቁጥር 200,000 መድረሱን የመንግስታቱ ድርጅት አስታወቀ። ለተፈናቃዮቹ ግን እስካሁን የዕለት እርዳታ እንኳን እየተደረገላቸው አይደለም። ዓለም አቀፍ ትብብር ለኢትዮጵያውያን ወይም ግሎባል አሊያንስ ከቤንሻንጉል ክልል ለተፈናቀሉ የአማራ ተወላጆች ከ800 ሺህ ብር በላይ እርዳታ ሰጠ። በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ ለተፈናቃይ የአማራ ተወላጆች ላደረገው የወገን ድጋፍ ተጎጂዎቹ ምስጋና አቅርበዋል። በቂሊንጦ ቃጠሎ ክስ የተመሰረተባቸው 30 እስረኞች በፍርድ ቤት የተወሰነባቸውን የጥፋተኝነት ውሳኔ በመቃወማቸው በጨለማ ክፍል እንዲሰቃዩ እየተደረገ መሆኑ ተገለጸ። እስረኞቹ በጨለማ ቤት በመታጎራቸው አካባቢው በውጥረት ውስጥ መሆኑ ተነግሯል። ጤና ይስጥልኝ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የዛሬ ማለትም ዕለተ ሐሙስ ግንቦት 2 2010 ዓ.ም የሬዲዮ ስርጭታችንን ምናላቸው ስማቸው መራለሁ። በቴክኒኩ ደግሞ ልዩ ጸጋይ አብራይነች። እንደተለመደው ሁለት ትንታኔዎችንና ዜና ይዘናል። ወደ ኋላ ላይ ቃል አውድ በተሰኘው ዝግጅታችንም በዶክተር አብይ የጠቅላይ ሚኒስትር የስራ ዘመን ስላለው ሁኔታና በኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይ በሳውዝ ዌስተርን ኮሌጅ የፍልስፍና መምህር ዶክተር ተድላ ወልደ ዮሐንስና በአሜሪካ የተፈጥሮ ሳይንስ ሙዚየም የምርምር አባል ዶክተር ዮሐንስ ዘለቀ መካከል ክርክር ዝግጅት ይዘናል። በቅደም ተከተል ሁሉንም ወደ ኋላ ላይ እናቀርባለን። አሁን ጊዜው የዜና ነው። በቀጥታ ወደዚሁ አልፋለሁ።
በቤኒሻንጉል ጉሙዝ ክልል ይኖሩ የነበሩ የአማራ ተወላጆች እንዲገደሉና እንዲፈናቀሉ ያደረገው በካማሻ ዞን የቦሎ ዴዴሳ ቀበሌ መስተዳድር መሆኑን የሚያረጋግጥ የደብዳቤ ሰነድ ይፋ ሆነ። ዓለም አቀፍ ትብብር ለኢትዮጵያውያን ግሎባል አላያንስ ከቤኒሻንጉል ክልል ለተፈናቀሉ የአማራ ተወላጆች ከ800 ሺህ ብር በላይ እርዳታ ሰጠ። በጉጂና በጌዲዮ ብሔረሰቦች መካከል ተፈጥሮ በነበረው ግጭት የተፈናቀሉ ሰዎች ቁጥር 200 ሺህ መድረሱን የመንግስታቱ ድርጅት አስታወቀ። ሰላም ጤና ይስጥልን አድማጮቻችን፣ ከኢሳት ሬዲዮ ዜናዎችን አቀርባለሁ። መሳይ መኮንን ነኝ። በቤኒሻንጉል ጉሙዝ ክልል ይኖሩ የነበሩትን የአማራ ክልል ተወላጆች እንዲገደሉና እንዲፈናቀሉ ያደረገው በካማሻ ዞን የቦሎ ዴዴሳ ቀበሌ መስተዳድር መሆኑን የሚያረጋግጥ የደብዳቤ ሰነድ ይፋ ሆነ። በቦሎ ዴዴሳ ቀበሌ መስተዳድር ለአማራ ተወላጆች በሚል በጻፈው ደብዳቤ እስከ መጋቢት 30 ወይንም ሚያዝያ 10 2010 ዓ.ም ድረስ አካባቢውን ለቃችሁ ካልወጣችሁ ተገዳችሁ ትለቃላችሁ የሚል ማስጠንቀቂያ መጋቢት 30 2010 መጻፉን ለማረጋገጥ ተችሏል። ደብዳቤው የአማራ ተወላጆች ሀብትና ንብረታቸውን ሸጠው እንዲወጡ ማሳሰቢያ ያለበት መሆኑንና ይህንን መነሻ አድርጎ ጥቃቱ መፈጸሙን የተጎጂዎቹ ተወካዮች አቶ አበባው ጌትነት ለኢሳት ገልጿል። ለዝርዝሩ ምናላቸው ስማቸው።
በቤኒሻንጉል ጉሙዝ ካማሺ ዞን በቦሎ ዴዴሳ ቀበሌ አስተዳደር ምክትል ሊቀመንበር ንጉሱ ጀርሞሳ ለአማራ ተወላጆች መጋቢት 16 2010 የጻፈው ደብዳቤ ሰዎቹ አካባቢውን ለቀው ካልወጡ እርምጃ እንደሚወሰድባቸው ያመለክታል። እናም የአማራ ተወላጆቹ እስከ መጋቢት 30 ወይም ሚያዝያ 10 2010 ድረስ ቤኒሻንጉልን ለቀው ካልወጡ ተገደው እንደሚወጡ ደብዳቤው ያስጠነቅቃል። በዚሁ መሰረት ጥቃቱ እንደተፈጸመባቸውና ከ13 በላይ ሰዎች መገደላቸውን ተፈናቃዮቹ ገልጸዋል። ምክትል ሊቀመንበሩ ንጉሱ ጀርሞሳ ከዚህ ቀደምም የተለያዩ ጥቃቶችን በአማራ ተወላጆች ላይ ይፈጽም እንደነበር የተፈናቃዮቹ ተወካይ አቶ አበባው ጌትነት ለኢሳት ገልጸዋል።
የቀበሌው ምክትል አስተዳደር ነው፣ ንጉሱ ጀርሞሳ ነው የሚባል። እሱ ነው የጻፈው። ያው ከአሁን ቀደምም የተለያዩ ጥቃቶችን ሲፈጽምብንና ሲያሳድደን፣ ሲገለን፣ ሲያስጨፈጭፈን የኖረ ወጣትን የሚያሳድን ኃይለኛ አምባገነን ነው። ያው እሱ ሁኔታ እናረጋግጣለን።
በቤኒሻንጉል ጉሙዝ ክልል የሚገኙ የብአዴን ተወካዮች ይህ ስለመፈጸሙ ማረጋገጫ እንዳላቸውም ተወካዩ ገልጸዋል።
ይህ ደብዳቤ ማረጋገጫ ከተገኘ በኋላ ግን የአማራ ክልል ባለስልጣናት ከቤኒሻንጉል ተወካዮች ጋር ሆነው ሁኔታውን ለማረጋጋት ከመሞከር ውጪ ለተጎጂዎቹ ካሳም ሆነ በዘላቂነት ለማቋቋም ያደረጉት ጥረት እንደሌለ ለማወቅ ተችሏል።
ዓለም አቀፍ ትብብር ለኢትዮጵያውያን ግሎባል አላያንስ ከቤኒሻንጉል ጉሙዝ ክልል ለተፈናቀሉ የአማራ ተወላጆች ከ800 ሺህ ብር በላይ እርዳታ ሰጠ። በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አላያንስ ለተፈናቀሉት የአማራ ተወላጆች የላከውን ገንዘብ ለብርድ ልብስና አልባሳት እንዲሁም ለዕለት ምግባቸው እንደሚያውሉት ተረጂዎቹ ለኢሳት ገልጸዋል። ተፈናቃዮቹ በግሎባል አላያንስ ወገናዊነት ልባቸው እንደተነካም በመግለጽ ምስጋና አቅርበዋል። ለዝርዝሩ ብርታዊት ግርማዬ።
በባህር ዳር ጊዮርጊስ ቤተክርስቲያን የተጠለሉት ከቤኒሻንጉል ጉሙዝ ክልል የተፈናቀሉት የአማራ ክልል ተወላጆች ተወካይ አቶ አበባው ጌትነት ለኢሳት እንደገለጹት ዓለም አቀፍ ትብብር ለኢትዮጵያውያን ግሎባል አሊያንስ የላከው ገንዘብ 801 ሺህ ብር ነው። በዚህም አልባሳትና የዕለት ችግራቸውን ለመፍታት እንደሚረዳቸው ነው የገለጹት። ግሎባል አሊያንስ ለወገን በመቆርቆር ከውጭ ገንዘቡን በመላኩም የተፈናቃዮቹ ተወካይ አቶ አበባው ጌትነት አመስግነዋል።
ግሎባል አላያንስ የሚል በውጭ ሀገር የሚኖሩ ሀገር ወዳድ ኢትዮጵያውያን የላኩልን 801,000 ደርሶን በእጃችን ገብቷል፣ አረጋግጠናል። በጣም ከልብ ከልብ።
በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ በተለያዩ የዓለም አካባቢዎችም ለሚገኙ ስደተኛና በሀገር ውስጥ ለሚደርሱ መፈናቀሎች ልዩ ልዩ እርዳታዎችን ሲሰጥ መቆየቱ ይታወሳል። ከቤኒሻንጉል የተፈናቀሉት የአማራ ተወላጆች ከክልሉ መንግስትም ይሁን ከፌዴራሉ ምንም አይነት ዘላቂ እርዳታ እንዳልተደረገላቸው ይነገራል። ከዚህም በፊት ከሚኖሩበት የቤኒሻንጉል ቀዬ ከተፈናቀሉት ከ500 በላይ ሰዎች አሁንም በጊዮርጊስ ቤተክርስቲያን ተጠልለው የቀሩት 160 ብቻ መሆናቸውን ገልጸዋል። ቀሪዎቹ በኮማንድ ፖስቱ ታፍነው የት እንደደረሱ እንደማይታወቅ ነው የተናገሩት።
ቀሪዎቹ በባለፈው 2 ሳምንት ውስጥ በኮማንድ ፖስት ታፍነው ተበትነዋል። የተደበደቡ የተንገላቱ ተበትነዋል። የት እንዳሉ አናውቅም። ያሉትም ደግሞ በቀን ስራ ተበትነው እየተንገላቱ ነው። ወደዚህ የመምጣት እድሉንም አላገኙም። ቤተ ክርስቲያኗ ደግሞ ይህንን ሰው ለማስተናገድ አቅም የላትም። 160ውን ብቻ ነው የተፈቀደላት። ከዚህ በላይ ከጨመረች ያው ኮማንድ ፖስት እርምጃ እንደሚወስድ ማስጠንቀቂያ ደርሷቸዋል። በዚህ ሁኔታ ነው እንግዲህ እነዛ ሰዎች ያው ከዚህ በየክልሉ በየወረዳው ተበትነው በቀን ስራ ላይ ነው የሚገኙ።
ተፈናቃዮቹ የክልሉ መንግስት በዘላቂነት በአማራ ክልል ውስጥ እንዲያቋቁማቸው ይጠይቃሉ። ወደ ቤኒሻንጉል ክልል ተመለሱ የሚለውን የመንግስት ውሳኔ ግን በምንም አይነት እንደማይቀበሉት ተፈናቃዮቹ የአማራ ተወላጆች አረጋግጠዋል።
በጉጂና በጌዲዮ ብሔረሰቦች መካከል ተፈጥሮ በነበረው ግጭት የተፈናቀሉ ሰዎች ቁጥር 200 ሺህ መድረሱን የመንግስታቱ ድርጅት አስታወቀ። የድርጅቱ የሰብአዊ እርዳታ ጉዳዮች ጽሕፈት ቤት ኦቻም ባወጣው መግለጫ ላይ እንደተገለጸው ባለፈው ወር መጀመሪያ ላይ በሁለቱ ወገኖች መካከል የተፈጠረው ግጭት ካፈናቀለው ሕዝብ በተጨማሪም በሰው ሕይወትና ንብረት ላይ ከፍተኛ ጉዳት አድርሷል። ጽሕፈት ቤቱ ለተጎጂዎቹ ድጋፍ እያደረገ እንደሆነም አስታውቋል። በግጭቱ ከ100 በላይ ሰዎች መገደላቸውን መገለጹ የሚታወስ ነው። ለዝርዝሩ ልዩ ጸጋዬ።
የመንግስታቱ ድርጅት የሰብአዊ እርዳታ ጉዳዮች መስሪያ ቤት ኦቻ ያወጣው ሪፖርት እንደሚያመለክተው በሚያዝያ 5ቱ ግጭት ከምዕራብ ጉጂና ከጌዲዮ ዞኖች የተፈናቀሉ ሰዎች ቁጥር ከ200 ሺህ በላይ ደርሷል። ከእያንዳንዱ ዞን 100 ሺህ ያህል ሰው መፈናቀሉን የገለጸው ሪፖርቱ በአብዛኛው የመፈናቀሉ ሰለባ የሆኑ የጌዲዮ ተወላጆች መሆናቸውን ጠቅሷል። ከዚህ መጠነ ሰፊ መፈናቀል በተጨማሪ የሰው ሕይወት መጥፋቱንም ሪፖርቱ አመልክቷል። ሆኖም ምን ያህል ሰዎች በግጭቱ እንደተገደሉ የኦቻ ሪፖርት በቁጥር አላስቀመጠም። ኢሳት በተከታታይ ባቀረባቸው መረጃዎች በሁለቱ ወገኖች መሀል በተነሳው ግጭት ከ100 በላይ ሰዎች መገደላቸውን መዘገቡ ይታወሳል። በአብዛኛው ሕጻናት የግድያው ሰለባ መሆናቸውንም የአካባቢው ነዋሪዎች እማኝን በማድረግ መዘገባችን የሚታወስ ነው። ለዘመናት አብረው ተዋልደውና ቤተሰብ መስርተው የሚኖሩ ኢትዮጵያውያን መካከል እንዲህ አይነት ደም አፋሳሽ ግጭት እንዲፈጠር ያደረገው አሁን በስልጣን ላይ ያለው አገዛዝ የሚከተለው ፖሊሲ መሆኑን ኢሳት ያነጋገራቸው የሁለቱም ወገኖች ገልጸዋል። በካድሬዎች ጠንሳሽነት ወጣቱን እያስተባበሩ ግጭቱን የሚያባብሱት የአካባቢው የመንግስት ባለስልጣናት መሆናቸውም ታውቋል። በግጭቱ ወቅት የመከላከያ ሰራዊትና የኮማንድ ፖስቱ ታጣቂዎች በአካባቢው የደረሱ ቢሆንም መከላከል እንዳልቻሉ የዓይን እማኞች ገልጸዋል። ለ3 ሳምንታት በዘለቀው ግጭት ወቅት ከአገዛዙ በኩል ምንም አይነት እርምጃ ያልተወሰደ ሲሆን የመንግስት መገናኛ ብዙሃንም ስለ ጉዳዩ ሽፋን ሳይሰጡ መቆየታቸው እንዳሳዘናቸው ተፈናቃዮቹ መግለጻቸው የሚታወስ ነው። ኦቻ በሪፖርቱ እንዳመለከተው በግጭቱ ሳቢያ ከፍተኛ የንብረት ውድመት ተከስቷል። መፈናቀሉ ከተከሰተባቸው አካባቢዎች በምዕራብ ጉጂ ዞን ቀርጫ ወረዳ ሁኔታው የከፋ እንደሆነም ሪፖርቱ ላይ ተገልጿል። የመንግስት ድርጅት የተፈናቀሉትን ለመርዳት ጥረት እያደረገ መሆኑንም አስታውቋል። የመንግስታቱ ድርጅት የተፈናቀሉትን ለመርዳት ጥረት እያደረገ መሆኑንም አስታውቋል። ሆኖም ከተፈናቃዩ ብዛት አንጻር የሚደረገው ድጋፍ በቂ አይደለም ሲል ገልጿል። ተፈናቃዮቹ ወደ ቦታቸው ለመመለስ ጥረትም እየተደረገ ነው ተብሏል። በሌላ በኩል በደቡብ ኢትዮጵያ በተለያዩ አካባቢዎች በተነሱ ግጭቶች ከፍተኛ ሰብአዊ ቀውስ ተከስቷል ሲል የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ገልጿል። ለጀርመን ድምጽ ሬዲዮ የተናገሩት የፓርቲው ምክትል ሊቀመንበር ጥላሁን እንደሻው ከቤት ንብረቱ የተፈናቀለው ሕዝብ እስካሁን በቂ መጠለያና ድጋፍ አላገኘም ብለዋል። ለሕዝብ እርዳታ ለማፈላለግም ሆነ በአካባቢው ለመንቀሳቀስ የወቅቱ ፖለቲካዊ ሁኔታ እንደማይፈቅድላቸው አቶ ጥላሁን ገልጸዋል።
በቅሊንጦ ወህኒ ቤት ቃጠሎ በማስነሳት ግድያ ፈጽመዋል በሚል ክስ ከተመሰረተባቸው 30 ያህል እስረኞች 11ዱ ችሎት ውለው ሲመለሱ ጨለማ ክፍል ውስጥ እንዲዘጋባቸው መደረጉ ተገለጸ። ከትላንት በስቲያም ፍርድ ቤት ቀርበው የተከላከሉ ብይን የተላለፈባቸው እስረኞች ዛሬ ወደ ጨለማ ቤት ሲወሰዱ በነበረው ተቃውሞ በግቢ ውስጥ ውጥረት መንገሱም ተሰምቷል። ዝርዝሩን ሰውነት ተመስገን ያቀርበዋል።
ማክሰኞ በፌዴራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ከቀረቡት ተከሳሾች 8ቱ በነጻ ሲሰናበቱ 30ዎቹ በተለያየ ደረጃ እንዲከላከሉ ፍርድ ቤቱ ብይን ሰጥቷል። ከእነዚህ ውስጥ አራቱ በቃጠሎ ወቅት በሞቱት ነፍስ ተጠያቂ ናቸው ሲል ፍርድ ቤቱ እንዲከላከሉ ወስኗል። የልብ ሐኪሙ ዶክተር ፍቅሩ ማሩ እንዲሁም የአየር ኃይል አብራሪው የመቶ አለቃ ማስረሻ ሰጤን ጨምሮ 26ቱ የተመሰረተባቸው የአሸባሪነት ክስ ወደ አመጽ ማደራጀት ዝቅ ብሎ እንዲከላከሉ ተወስኗል። በዕለቱ ይህ ብይን በተሰጠበት ወቅት ከተከሳሾቹ አንዱ እንዴት የገዛ ጓደኛን ገላል ተብዬ ይበየንብኛል ሲል ያሰማውን ተቃውሞ ተከትሎ በፍርድ ቤት አካባቢ ግርግር መፈጠሩና ከፍተኛ ዋይታ እንደነበረም ተዘግቧል። ከዕለቱ ችሎት ወደ ቂሊንጦ ወህኒ ቤት የተወሰዱት እስረኞች ብይኑን በመቃወም ትላንት የረሃብ አድማ መጀመራቸው ተመልክቷል። በቂሊንጦ ዞን 5 የሚገኙ ተከሳሾች ከችሎት መልስ መደብደባቸው ለረሃብ አድማው አስተዋጽኦ እንዳደረገም ተዘግቧል። በዕለቱ ብይን ከተላለፈባቸው ከ30 ከሚበልጡ እስረኞች ውስጥ 11ዱ ተነጥለው ዛሬ ወደ ጨለማ ቤት ተወስደዋል። በዞን 1 የሚገኙ እስረኞች ተነጥለው ወደ ጨለማ ቤት መወሰድ የለባቸውም የሚል ተቃውሞ በማሰማታቸው ግርግር መፈጠሩም ተመልክቷል። ይህ ዘገባ እስከተጠናከረበት ጊዜ ድረስ በግቢው ውስጥ የተፈጠረ የተለየ ነገር ባይኖርም 11ዱ እስረኞች ግን ጨለማ ቤት እንዲገቡ ተደርገዋል።
ለሚድሮክ ኢትዮጵያ የወርቅ ማዕድን ማውጣት ፍቃድ መታደሱን በመቃወም የተካሄደውን መጠነ ሰፊ የሕዝብ እንቅስቃሴ ተከትሎ የሚድሮክ ፍቃድ መታገዱን መንግስት ይፋ አድርጓል። የማዕድንና ኢነርጂ ሚኒስቴር ትላንት እንዳስታወቀው ተጨማሪ ጥናት ተካሂዶ ጉዳዩ እልባት እስኪያገኝ ድረስ ሚድሮክ ወርቅ የማምረት ስራውን እንዲያቋርጥ ተደርጓል ብሏል። ተጨማሪውን ግርማ ደገፋ ያቀርበዋል።
ባለፉት 20 ዓመታት በለገደምቢ ወርቅ ሲያመርት የቆየው የሼህ መሐመድ አላሙዲን ንብረት የሆነው ሚድሮክ የወርቅ ማምረቻ በቅርቡ ለተጨማሪ 10 ዓመታት ወርቅ እንዲያመርት ፈቃዱ ታድሶለት ነበር። ሆኖም የአካባቢው ሕዝብ በዚህ የወርቅ ማምረት ሂደት ስራ ላይ የዋለው ኬሚካል ያመጣውን ጉዳት በማስታወስ ለተቃውሞ አደባባይ ወጥቷል። ወርቁን ለማውጣትና ለማጽዳት ሚድሮክ የሚጠቀምባቸው ኬሚካሎች በአካባቢው በነዋሪው ላይ የጤና ችግር አስከትሏል። የሚወለዱት ሕጻናትም አካል ጉዳተኛ ሆነው እንዲወለዱ ከማድረግ ጀምሮ በአካባቢው ላይ ከፍተኛ ጉዳት ማድረሱን ነዋሪዎች ይገልጻሉ። ባለሙያዎችን መሰረት ያደረጉ ዘገባዎችም የማህበረሰቡን ቅሬታ ትክክለኛነት አረጋግጠዋል። በቅርቡ ለሚድሮክ ጎልድ የተጨማሪ 10 ዓመታት ውል መታደሱ የቀሰቀሰው ቁጣ ህዝቡ ከሳምንት በላይ በአደባባይ ያልተቋረጠ ተቃውሞ ውስጥ እንዲቀጥል ያደረገው ሲሆን በሂደቱ ሰዎችም ተገድለዋል። ሆኖም ህዝቡ ተቃውሞውን ከሳምንት በላይ ያለማቋረጥ ማካሄዱን ተከትሎ የፈቃዱ መታገድ በይፋ ተገልጿል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር አንድ የስራ ኃላፊ ለመንግስት መገናኛ ብዙኃን ትናንት እንደገለጹት በጉዳዩ ላይ እንደገና ጥናት ተካሂዶበት ውሳኔ እስኪያገኝ የሚድሮክ ወርቅ ማምረቻ የለገደምቢ ፕሮጀክት ታግዷል። የኦሮሚያ ህዝባዊ ተቃውሞ ከዚህ ቀደም የአዲስ አበባና ኦሮሚያ የተቀናጀ ማስተር ፕላንን ማሰረዙም ይታወሳል።
ለ3 ቀናት በማህበራዊ መድረኮች የተጠራውና አቶ አንዳርጋቸው ጽጌ ይፈታ በሚል የተደረገው ዘመቻ የተሳካ እንደነበረ አስተባባሪዎቹ ገለጹ። በሀገር ውስጥ በሚገኙ አክቲቪስቶች የተጠራው ዘመቻ በ3 ቀናቱ ቆይታ ስለ አቶ አንዳርጋቸው ጽጌ የተላለፉት መልእክቶችና የህዝቡ ተሳትፎ ከተጠበቀው በላይ እንደሆነም ገልጸዋል። ዘመቻው ወደፊትም በተለያዩ ፕሮግራሞች የሚቀጥል መሆኑንም አስታውቀዋል። የፊታችን ቅዳሜ በአዲስ አበባ በሰማያዊ ፓርቲ ጽህፈት ቤት አቶ አንዳርጋቸው ጽጌን የተመለከተ ውይይት መዘጋጀቱንም የደረሰን መረጃ አመልክቷል። ለዝርዝሩ ኢየሩሳሌም ተክለጻድቅ።
አንዳርጋቸው ነጻ ማውጣት ኢትዮጵያዊነትን ማክበር ነው በሚል መሪ ቃል ለ3 ቀናት የተካሄደው ዘመቻ ዛሬ በመዝጊያ ፕሮግራም ተጠናቋል። በዋናነት በሀገር ቤት በሚገኙ አክቲቪስቶች የተመራው ዘመቻ በማህበራዊ ድረገጾች ላይ በሰፊው መካሄዱ ታውቋል። በተለያዩ የመገናኛ ብዙኃንም ዘመቻውን የተመለከቱ ዜናዎችና ፕሮግራሞች እንዲተላለፉ በመደረጉ ከታቀደው በላይ የዘመቻው ዓላማ መሳካቱን አስተባባሪዎቹ ለኢሳት ገልጸዋል። በሀገር ቤት ያሉ ኢትዮጵያውያን በዚያ ያለውን አፈና በመቋቋምና በአስቸኳይ ጊዜ አዋጅ ውስጥ ሆነው ዘመቻው እንዲሳካ ማድረጋቸው አስደስቶናል ያሉት አስተባባሪዎቹ በቀጣይ አቶ አንዳርጋቸውን በተመለከተ ለሚደረጉ እንቅስቃሴዎች ጉልበትና አቅም የሰጠን ዘመቻ ነው ብሏል። በ3 ቀናቱ ዘመቻ አብዛኛው የማህበራዊ ድረገጽ ተጠቃሚ የሆኑ ኢትዮጵያውያን መሳተፋቸውን መረጃዎች ያመለክታሉ። የፕሮፋይል ምስልን በአቶ አንዳርጋቸው ጽጌ ፎቶግራፍ በማድረግ በአንዳርጋቸው ዙሪያ እሱ የጻፋቸውና በሌሎች የተጻፉ የተለያዩ ጽሁፎችን በማጋራት በትግል ቦታ የተነሳቸውንና ከቤተሰቡ ጋር የሚታይባቸውን ፎቶግራፎች በማሰራጨትና በሌሎች ተግባራት የተከናወነው ዘመቻ አቶ አንዳርጋቸው በአስቸኳይ መፈታት እንዳለበት መልእክት ማስተላለፍ ዋና ዓላማው በማድረግ ተጠናቋል። ዛሬ በመዝጊያ ስነ ስርዓቱ የአቶ አንዳርጋቸውን ፎቶግራፍ በፌስቡክና በትዊተር ላይ በመለጠፍ ለ5 ደቂቃ በተመሳሳይ ሰዓት በዓለም ዙሪያ አንዳርጋቸው ነጻ ይሁን የሚል መልእክት በማሰራጨት ተከናውኗል። ከዘመቻው አስተባባሪዎች አንዱ የሆነችው አክቲቪስት መስከረም አበራ ለኢሳት እንደገለጸችው የአስቸኳይ ጊዜ አዋጁ እንደተነሳ በሌሎች እንቅስቃሴዎች የአንዳርጋቸውን ጉዳይ ትኩረት እንዲያገኝ ይደረጋል። በሀገር ቤት የሚገኘው ሕዝብ ከዚህም በላይ መንቀሳቀስ እንደሚፈልግ የገለጸችው አክቲቪስት መስከረም አበራ በቀጣይ በርካታ ስራዎችን ከህዝቡ ጋር በመሆን ለማከናወን እቅድ እንዳላቸውም ጠቅሳለች። በዘመቻው ለተሳተፉትም ምስጋናዋን አቅርባለች። ሌላው የዘመቻው አስተባባሪ አክቲቪስት ኢየሩሳሌም ተስፋው ለኢሳት በሰጠችው ቃለ ምልልስ አንዳርጋቸውን ነጻ ማውጣት የኢትዮጵያዊነትን ማክበር መሆኑ በሚገባ የተስተጋባበት ዘመቻ ሆኖ ተጠናቋል ነው ያለችው። በተያያዘ ዜናም አቶ አንዳርጋቸው ጽጌን በተመለከተ በአዲስ አበባ በሰማያዊ ፓርቲ ጽህፈት ቤት ውይይት ሊደረግ መሆኑም ታውቋል። አንዳርጋቸው ሲታወስ በሚል ርዕስ በአክቲቪስት መስከረም አበራ በሚቀርብ የመነሻ ጽሁፍ ውይይቱ የሚካሄደው የፊታችን ቅዳሜ ግንቦት 4 መሆኑንም የደረሰ መረጃ አመልክቷል።
በመጨረሻም በጡረታ ተገለው የነበሩት የቀድሞ የማሌዥያ ጠቅላይ ሚኒስትር በድጋሚ የአገሪቱ ጠቅላይ ሚኒስትር ሆነው ተመረጡ። ከ22 ዓመት በኋላ ወደ ጠቅላይ ሚኒስትርነቱ መንበር የተመለሱት ሞሃታሂር ሞሐመድ የዓለም የመጀመሪያው የዕድሜ ባለጸጋ የሀገር መሪ ሆነዋል። እንደ አውሮፓውያኑ አቆጣጠር በ2003 በጡረታ የተገለሉትና የ92 ዓመት ዕድሜ ባለጸጋ ሞሃታሂር የፓርላማውን 113 መቀመጫ በማግኘት ማሸነፋቸው ደግሞ ሌላው አነጋጋሪ ጉዳይ ሆኗል። ለተጨማሪው መረጃ ልዩ ጸጋዬ።
ከ2 አስርት ዓመታት በኋላ ማሌዥያ የቀድሞ ጠቅላይ ሚኒስትሯን በድጋሚ መሪዋ አድርጋ መርጣለች። ከ2 አስርት ዓመታት በፊት ሙሃታሂር ሙሐመድ ማሌዥያን ሲመሩ ሀገራቸውን የኤዚያ ሀገራት ነብር የሚል ስያሜ እንዲሰጣት አድርገው እንደነበረ መረጃዎች ያመለክታሉ። በሌላ በኩል ደግሞ ለ22 ዓመታት ሀገሪቱን መርተው የነበሩት ሙሃታሂር ተቀናቃኞቻቸውን በማሰቃየትና በሌሎች ተግባሮቻቸው ጨካኝ መሪ ናቸው ይባላሉ። ነገር ግን ሙሃታሂር የሀገራቸውን ኢኮኖሚ በማሳደጉ በኩል ያደረጉት አስተዋጽኦ ግን ጥሩ ዝናን እንዲያተርፉ እንዳደረጋቸው ይነገራል። በጠቅላይ ሚኒስትርነት ያገለገሉትና በጡረታ ተገለው የነበሩት የ92 ዓመት ዕድሜ ባለጸጋው ሙሃታሂር በድጋሚ በተቀናቃኝነት ወደ ስልጣን ፉክክሩ ሲመጡ ማንም ያሸንፋሉ ብሎ አልጠበቀም ነበር። ሙሃታሂር ሙሐመድ በድጋሚ መመረጣቸው አነጋጋሪ ሆኗል። ነገር ግን በእድሜ ቀዳሚ በመባል ዝናን የተጎናጸፉት ሙሃታሂር ከ222 መቀመጫዎች 113ቱን በማግኘት አሸናፊነታቸውን አረጋግጠዋል። የጠቅላይ ሚኒስትርነቱንም ቦታ ቃለ መሐላ ፈጽመዋል። ከ15 ዓመታት በኋላ ወደ ስልጣን የተመለሱት ሙሃታሂር በዚህ ምርጫ ሰላማዊ ፉክክር በመደረግና የሕዝብ ድጋፍ በማግኘት ማሸነፋቸውን ክስተቱን አስደናቂ አድርጎታል ብሏል ቢቢሲ በዘገባው። የእድሜ ባለጸጋው ሙሃታሂር ወደ ስልጣን መምጣት ምናልባትም በሀገሪቱ እየናረ የመጣውን የኑሮ ውድነትና የኢኮኖሚ ቀውስ ብሎም ሙስና በመዋጋቱ ረገድ የተሻለ ነገር ሊያመጣ ይችላል የሚል ተስፋ ተጥሎባቸዋል። ሞሃታሂር በዓለም የመጀመሪያውና ትልቁ የእድሜ ባለጸጋ በመሆን የመሪነት መንበሩን ተረክበዋል።
አድማጮቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ከቀሪ የኢሳት ሬዲዮ ስርጭት ጋር መልካም ቆይታ።
እውነተኛ መረጃን ለናፈቃችሁ ኢትዮጵያውያን ኢሳት በቴሌቪዥን መስኮታችሁ ብቅ ብሏል። እንዴት ማየት እችላለሁ ብለው አይጨነቁ። በናይል ሳተላይት ቻናል NHTV direction ኑን 8 ዲግሪ west አድርገው Polarization horizontal ን መርጠው በ12604 ሜጋሄርዝ frequency፣ በ27500 symbol rate፣ በ3/4 FEC ላይ ያገኙናል። የናይል ሳተላይት ተጠቃሚ ከሆናችሁ በ remote control ኡ ብቻ ኢሳት ብለው ቢፈልጉ በቀላሉ ያዩናል። የሚሊዮኖች ድምጽ በመሆን የነጻነት ችቦ እስኪለኮስ ኢሳት ይቀጥላል።
የአርበኞች ግንቦት 7 የዋሽንግተን ዲሲና አካባቢዋ chapter ታላቅ ህዝባዊ ውይይት አዘጋጅቷል። የክብር እንግዶች ከፍተኛ የአርበኞች ግንቦት 7 አመራሮች ፕሮፌሰር ብርሃኑ ነጋና አቶ ነአምን ዘለቀ። ቀኑ እሁድ May 30፣ ሰዓት 3 PM። የውይይት ቦታ ሸራተን ሆቴል ሲልቨር ስፕሪንግ፣ አድራሻ 8777 ጆርጂያ Avenue፣ ሲልቨር ስፕሪንግ ሜሪላንድ፣ zip code 20910።
ላንቺ ነው ሀገሬ እኛ የምንሞተው።
ታላቅ ህዝባዊ ስብሰባና የመወያያ መድረክ በላስ ቬጋስ ከተማ ከፕሮፌሰር ብርሃኑ ነጋ ጋር ሮብ May 23 2018 ከቀኑ 5 ሰዓት PM ጀምሮ። ቦታው በፓላስ ስቴሽን ካሲኖ የስብሰባ አዳራሽ 2411 West Sahara Avenue ላይ፣ ላስ ቬጋስ ነቫዳ 89102። ለበለጠ መረጃ 702 418 7410፣ 702 756 2877። የተጀመረው ትግል በእውነተኛ ህዝባዊ ድል እንዲጠናቀቅ ሁላችንም የድርሻችንን እንወጣ። አርበኞች ግንቦት 7 በላስ ቬጋስ።
ዲሞክራሲያዊና ሰላማዊ ሽግግር በኢትዮጵያ በቪዥን ኢትዮጵያና በኢሳት ትብብር የተዘጋጀ አምስተኛው ታላቅ ኮንፈረንስ በቀጥታ ስርጭት May 12 እና 13 ቅዳሜና እሁድ በቀጥታ ስርጭት ይጠብቁን። በዕለቱ በዋናነት የሰብአዊ መብት SR 168 እና በኢትዮጵያ ያለው የለውጥ ሁኔታ፣ የኢትዮጵያ ፌዴራላዊ ሲስተምና ሽግግር በሚሉና በሌሎች ለሽግግር አስፈላጊ የሆኑ ወሳኝ ርዕሶችን በጥልቀት ይቃኛል። 2 ቀን በሚዘልቀው ውይይት የተለያዩ ምሁራን፣ ፖለቲከኞች፣ አክቲቪስቶችና ባለሙያዎች የስራ ውጤታቸውን ለክርክርና ለውይይት ያቀርባሉ። May 12 እና 13 ከጠዋቱ 9 AM ጀምሮ በኢሳት የቀጥታ ስርጭት ይጠብቁን። ቪዥን ኢትዮጵያ።
ማስታወቂያዎችንና ዜና ሰምተን ተመለስን። ወደ መጀመሪያው የትንታኔ ዝግጅታችን ነው የምናልፈው። የዛሬውን ስርጭት ምናላቸው ስማቸው የመራው እገኛለሁ። በቴክኒኩ ደግሞ ልዩ ጸጋይ አብራይ ነች። በቤኒሻንጉል ጉሙዝ ክልል ለተፈናቀሉ የአማራ ተወላጆች የተለያዩ የህብረተሰብ ክፍሎች እርዳታ እያደረጉላቸው ይገኛል። ዓለም አቀፍ ትብብር ለኢትዮጵያውያን ግሎባል አሊያንስም ከ800 ሺህ ብር በላይ እርዳታ እንዳደረገላቸው ነው የተነገረው። ይህንኑ እርዳታና ከችግራቸው ጋር በተያያዘ ከአማራ ተወላጅ ተፈናቃዮች ተወካይ አቶ አበባው ጌትነት ጋር ቆይታ አድርጌያለሁ። በቀጥታ ወደዚሁ አልፋለሁ። እየተከታተላችሁ ያላችሁት ከኢሳት የሚተላለፍላችሁን የሬዲዮ ስርጭት ነው። ከቤኒሻንጉል ካማሺ ዞን ተፈናቅለው በአማራ ክልል ርዕሰ ከተማ ባህር ዳር በቅዱስ ጊዮርጊስ ቤተክርስቲያን የተጠለሉት የአማራ ተወላጆች አሁንም የተለያዩ እገዛዎች ከተለያዩ የህብረተሰብ ክፍሎች እየተደረገላቸው ነው። ዓለም አቀፍ ትብብር ለኢትዮጵያውያን ወይንም ግሎባል አሊያንስ ተብሎ የሚታወቀው ተቋም ለእነዚሁ ወገኖች ከ800 ሺህ ብር በላይ እርዳታ ማድረጉ ነው። ይህንን እርዳታ በተመለከተ የቤኒሻንጉል ጉሙዝ ክልል የአማራ ተፈናቃይ ወገኖች ተወካይን አቶ አበባውን አግኝቻለሁ። አቶ አበባው እንደምን አደርክ?
እግዚአብሔር ይመስገን።
እንዴት ነው ከዚህ ከግሎባል አሊያንስ እርዳታ እንደተሰጣችሁ ሰምተን ነበር።
ሄሎ።
በትክክል ደርሷችኋል?
አዎ በትክክል ደርሶናል። ግሎባል አላያንስ የሚል በውጭ ሀገር የሚኖሩ ሀገር ወዳድ ኢትዮጵያውያን የላኩልን 801,000 ደርሶን በእጃችን ገብቷል። አረጋግጠናል። በጣም ከልብ ከልብ በ160 ሰዎች ድምፅ ከልብ አመሰግናለሁ።
ምንድነው አሁን በቤተ ክርስቲያን እንደተጠለላችሁ ነው ያላችሁትና የባህር ዳር ሕዝብም እየረዳችሁ ነው። በዚህ በተላከላችሁ ገንዘብ ችግራችሁን እንደው ለጊዜውም ቢሆን ለመፍታት ትችላላችሁ? ምን ያህል ጠቀሜታ አለው አሁን ላላችሁበት ችግር?
አሁን ላለንበት ችግር ለጊዜያዊ ችግር እንግዲህ በአልባሳት በማድረግ የብርድ ልብስ ገዝቶ አልባሳት እንደገና ደግሞ ያው አንድ ድርጅት እንዲሁ የምንጣፍና የአንዳንድ ነገሮች ድጋፍ እያደረገልን ነው። በዛ ላይ ህብረተሰቡ ደግሞ እንግዲህ ያው በእህልዋም በተለያየ ነገር በገንዘብ እያገዘን ነው። ከብዙ ከውጭም እንደዚህ አንዳንድ ሰዎች እንደሚልኩልንና ቁጥራችንን እየሰጠናቸው ከጎናችን እንደሆኑ እየገለጹልን ነውና ከዚህ ከህዝብ ድጋፍ አኳያ እንግዲህ ያው አንዳንድ እኛን መቼም መንግስት ብሎ ምናልባት ወደ አንድ ቦታ ቢያሰፍረን ወይም ደግሞ ቦታ ቢሰጠን በዚህ ገንዘብ ያው የመቋቋሚያና ራሳችን የምናንቀሳቀስበት ትንሽ ይደግፈናል ብዬ አስባለሁ።
160 ብለኸኛል። በዚህ በጊዮርጊስ ከ500 በላይ ነበራችሁ። ሌሎቹ የት ሄዱ? ቀሪዎቹ የት ሄደው ነው 160 ብቻ የሆናችሁት?
ቀሪዎቹ በባለፈው 2 ሳምንት ውስጥ በኮማንድ ፖስት ታስረው ተበትነዋል። የተደበደቡ የተንገላቱ ተበትነዋል። የት እንዳሉ አናውቅም። ያሉትም ደግሞ በቀን ስራ ተበትነው እየተንገላቱ ነው። ወደዚህ የመምጣት እድሉንም አላገኙም። ቤተ ክርስቲያኗ ደግሞ ይህንን ሰው ለማስተናገድ አቅም የላትም። 160ውን ብቻ ነው የተፈቀደላት። ከዚህ በላይ ከጨመረች ያው ኮማንድ ፖስት እርምጃ እንደሚወስድ ማስጠንቀቂያ ደርሷቸዋል። በዚህ ሁኔታ ነው እንግዲህ እነዛ ሰዎች ያው ከዚህ በየክልሉ በየወረዳው ተበትነው በቀን ስራ ላይ ነው የሚገኙ።
አሁን ከክልሉ መንግስት ስትጠብቁት የነበረው የእርዳታ ተስፋ ምን ላይ ደረሰ? አሁንም እየጠየቃችሁ ነበር። እንደው የሰጧችሁ ምላሽ የለም?
በክልሉ የምንጠብቀው እርዳታ ተስፋ አሁንም ያው እንደምንም ነገር የለም። አሁንም አንድ ነገርም ደርሶን አያውቅም። በትናንትናው ዕለት ጠይቀውን ነበረ። ያው ከአቶ ንጉሱ ጥላሁን ከክልሉ መንግስት ኮሚኒኬሽን ኃላፊና ከአቶ ገዱ ልዩ አማካሪ እና ከቤኒሻንጉል የመጡ የብአዴን ተወካዮች ከወረዳ ከቤኒሻንጉል ከአሶሳና ከበለስ ከወረዳ የመጡ ከአራት ሰዎች ጋር ለመደራደር ሞክረን ነበረ። እኛ ያው ወደዛ ተመለሱ፣ ችግሩ መከሰቱን እናውቃለን። በወቅቱ ከአቅማችን በላይ ስለነበረ ነው። አሁን ግን ድጋሚ እንዳይከሰት የማድረግ ስርዓት እናደርጋለን፣ ተመለሱ ነበር ያሉን። እኛ ግን ወደዛ እንግዲህ በዚያን ጊዜ ከአቅማችሁ በላይ እንደነበረ ገልጣችኋል። አሁንም ከአቅማችሁ በላይ እንደማይሆን ማረጋገጫም የላችሁም። ድጋሜም ለሞትና ለስቃይ ተመልሰን አንሄድም በማለት በዚህ ሳንስማማ ቀርተናል። ወደ ምግብ ዋስትናም ደግሞ ግቡና ምግብ ዋስትና ተረክቧቸው በምግብ ዋስትና ተጠልሏቸው ከዛ መፍትሄ እስከምታገኙ ነበር ያሉን። ወደዛም ደግሞ ያው አንሄድም። አሁን ቀደም በራብና በስቃይ በድብደባ ነውና ከዚያ እንድንወጣ የተደረግነ ተመልሰን ለሰቆቃ አሁንም ወደ ምግብ ዋስትና እንገባም። የባህር ዳር ሕዝብ ከጎናችን ነው። ካገዛችሁን በዚህ በቤተ ክርስቲያን እንዳለን የአንዳንድ የተለያየ ነገሮችን አግዙንና በዚህ እንቆይ። በመፍትሄው ደግሞ ህብረተሰቡ ጋርም ቢሆን ከአማራ ክልል ህዝብ ጋር በብዛት ከባህር ዳር ህዝብ ጋር በአንድነት ተወያይታችሁ ምን እናድርግላችሁ የሚለውን ምን ቢደረግላቸው ይሻላል የሚለውን ተወያዩና መፍትሄውን በጋራ እንጂ እኛ ወደዛ ተመልሰን አንሄድም በማለት ሳንስማማ ያው ለቀጠሮ ይዘን ነው የተለያየ ነው።
ዓለም አቀፍ ትብብር ለኢትዮጵያውያን የተባለው ይሄ ግሎባል አሊያንስ አሁን ገንዘብ ልኮላችኋል፣ ለዕለት ችግራችሁ እንደሚሆን ገልጻችኋልና እንደው በዚህ በውጭ ሀገር ሆኖ ይህንን እርዳታ ላደረገላችሁ ተቋም የምትሉት ነገር ካለ?
ይህንን ተቋም የማመሰግነው በጣም በጣም እግዚአብሔር ይስጥልን። በ160 ሰው ድምፅ የማስተላልፈው ወገን ለወገን ደራሽ ነውና ላደረጋችሁት ሁሉ አድራጎት እግዚአብሔር ዋጋችሁን ይክፈልላችሁ። መቼም የሰው ልጅ ከዚህ መከራና ስቃይ ወጥቶ ይህንን ዋጋ ላይከፍለው ይችላል፣ ግን እግዚአብሔር ዋጋችሁን ይክፈለውና እናመሰግናለን። እግዚአብሔር ይስጥልን የሚል መልእክት ነው የማስተላልፍ። አሁንም ከጎናችን እንዳሉ ነግረውኛል። በፊት ስንደዋወል ነበር። አሁን በሀሳብም ቢሆን ከጎናችን እንዳይለዩ ነው የማስተላልፈው።
በቤኒሻንጉል ክልል ውስጥ እዛው አመራሮቹ ለእናንተ ደብዳቤ ጻፉት ወይም ለሌሎች እዛው ለአካባቢው አማራ ተወላጆች በአስቸኳይ ለቃችሁ እንድትወጡ የሚል ደብዳቤ በዛው በቤኒሻንጉል ጉሙዝ ክልል አስተዳደር ባለስልጣናት የተጻፈ ደብዳቤ አይተናል። እናንተ አይታችሁታል?
አይተነዋል። እጃችንም ኮፒው ገብቷል። አሁንም ያው ደርሶናል። ኮፒው ተደርጎ ደርሶናል። የተላከልን እዛ ያሉ አንዳንድ ጓደኞቻችን ቦታው ላይ ትክክለኛ ነው የተጻፈ። የቀበሌው ምክትል አስተዳደር ነው፣ ንጉሴ ጌርሞሳ ነው የሚባል። እሱ ነው የጻፈው። ያው ከአሁን ቀደም።